ሉቃስ ምዕራፍ 2 ከቁጥር 8 እስከ 20። መጽሐፍ ቅዱስ የያዛችሁ ሴልፎንም ይሆናል እዛም ላይ አለ ተብሏል። ወደፊት ደግሞ ጌታ ኢየሱስ ክርስቶስ በተራራው ስብከት የሰበከውም ተለቅሞ ይመጣል ተብሏል። ድምፁ ቴክኖሎጂ እዛ ድረስ ደርሷል። ሉቃስ ምዕራፍ 2 ከ8 እስከ 20 እንደዚህ ይላል። በዛም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታም ክብር በዙሪያቸው አበራ፣ ታላቅ ፍርሃትም ፈሩ። መልአኩም እንዲህ አላቸው፣ እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና። ይህም ምልክት ይሆንላችኋል፣ ሕፃን ተጠቅሎ በግርግም ተኝቶ ታገኛላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ። መላእክትም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህንን የሆነውን ነገር እንይ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ነገር ሁሉ በልቧ እያሰበች ትጠብቀው ነበር። እረኞቹም እንደተባለላቸው ስለሰሙትና ስላዩት ሁሉ እግዚአብሔርን እያመሰገኑና እያከበሩ ተመለሱ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ በታላቅነት በግርማ በታላቅ በክብር ባለበት ዙፋን ላይ ያለ አንተ ዘላለማዊ አምላክ፣ ራስህን ለሰው ልትገልጽ የወደድክ፣ ራስህን ከዛ ከከፍታ ወደዚህ ወደ ታችኛው ዝቅታ አምጥተህ ለሰው ያለህን ፍቅር የገለጽክ እግዚአብሔር ሆይ፣ ስለዚህ ማለዳ ስለሰጠህን የተባረከ ጊዜ ሁሉ እናመሰግናለን። እግዚአብሔር ሆይ ስላዳንከን፣ በቅዱስ አጠራርህ ስለጠራህን፣ ከጨለማው ስልጣን ፈልቅቀህ ስላወጣህን፣ እግዚአብሔር ሆይ የንጉሥ ካህናት ስላደረግከን፣ ስለመረጥከን፣ በልጅ ሞትና ትንሣኤ ድልን ስለሰጠህን በጌታ በኢየሱስ ክርስቶስ ስም እናመሰግናለን። ከወደቅንበት ስላነሳህን፣ ሳናስበው ስላሰብከን፣ ሳንፈልግህ ስለፈለግከን፣ ሳናገኝህ ስላገኘህን፣ ስለታደግከን እጅግ አድርገን እናመሰግንሃለን። በሰው አእምሮ፣ በሰው እውቀት፣ በማንኛችንም ጥበብ ልናገኝህ ሳንችል ቀርተን አንተ ግን ራስህ ስላገኘህን እናመሰግንሃለን። ስለሰጠህን የዘላለም ሕይወት እናመሰግንሃለን። ጌታ ሆይ ስለፈሰሰልን ስለ ልጅህ ደም እናመሰግንሃለን። በግርግም ስለተወለደው ልጅህ እናመሰግንሃለን። ከፍ ከፍ እናደርግሃለን። ቀሪ ሰዓታችንን ተረከብ፣ አስተምረን፣ ተናገረን። እግዚአብሔር ሆይ ሕዝብ የሚሰማበትን ጸጋ ስጥ። እኔም ባሪያህ የምናገርበትን አንደበት ስጠኝ። የጠላት ስራ፣ የአጋንንት የክፉዎች ሰራዊት አሰራር ሁሉ ቃሉን እንዳንሰማ በአዚም በድንዛዜ የሚመታ በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በጌታ በኢየሱስ ክርስቶስ ስም የተወጋ ይሁን። በዚህ ስፍራ የጠላት ሐሳብና አሰራር ስልጣን የለውም፣ እናፈርሳለን። በኢየሱስ ክርስቶስ ስም የፈረሰ ይሁን። ሰማያት በላያችን ላይ የተከፈቱ ይሁን። የእግዚአብሔር ክብር ወደኛ የመጣ ይሁን። እግዚአብሔር ሆይ ሁሉን ለአንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም ጌታ ይባርካችሁ። ክብር ለኢየሱስ ይሁን። ባለፈው አስደናቂ ልደት በሚል ርዕስ ነው የጀመርነው ከሉቃስ 2። ባለፈው የቀጠልንበት የአስደናቂ ልደት ከሚለው ስር ከዙፋን ወደ ግርግም የሚለውን የመጀመሪያ ክፍል ነው የጨረስነው። ዛሬ በከበረው ወደ ተጣለው በሚል ርዕስ ነው የምንቀጥለው ከሉቃስ ምዕራፍ 2 ከ8 እስከ 20። በጣም የሚገርማችሁ ማንም ሰው በዚህ ምድር አሰራር ወዳጅ ሲፈልግ፣ ግንኙነት ሲያደርግ፣ መቅረብ ወይም መቀራረብ ሲፈልግ ብጤውን ነው የሚፈልገው፣ እኩያውን ነው የሚፈልገው፣ የሚያዋጣውን ነው የሚፈልገው። ሀብታም ከሆነ ከሀብታሙ ጋር ነው፣ ድሃም ከሆነ ከድሃው ጋር ነው። እንደ ደረጃው በደረጃው ልክ ነው። አዋቂ ከሆነ የተማረ ከሆነ ከተማረ ጋር ነው።
መወዳጀት፣ መገናኘት የሚፈልገው። አንድ ንጉስ መልእክተኛ ለሌላ ንጉስ ቢልክ፣ መልእክተኛውን ሲልክ መልእክቱን የሚልክበትን ንጉስ አቅሙን፣ ጉልበቱን፣ ኃይሉን፣ ችሎታውን ሁሉን ነገር ይመዝናል። በዛ ንጉስ ልክ ነው የሚልከው። የአሜሪካ መንግስት ተወካይ ሲልክ የሚልከው ተወካይ በሚቀበለው አገር ደረጃ ልክ ነው። ያ ደረጃ ከአሜሪካ ጋር የሚመጣጠን ከሆነ የሚላከውም ሰው የተመረጠ ሰው ነው። የሚላከው መልእክት የከበደ መልእክት ነው። ነገር ግን እግዚአብሔር አምላካችን ቅድም እንደተዘመረልን ሕያው አምላክ፣ የዘላለም አምላክ፣ የሰማይና ምድር ዳርቻ ፈጣሪ፣ ሁሉ በእጁ ያለ፣ በሁሉ ላይ ባለስልጣን የሆነ፣ ምንም የማያስፈልገው የከበረ አምላክ ወደ ተጣለ፣ ወደ ወደቀ፣ ወደማይታሰብ ሰው በክብሩ መጣ። እግዚአብሔር እኔና እናንተ ጋር ሲመጣ እንደ ደረጃችን አይደለም ያየን፣ እንደ ማንነታችን አይደለም። ደረጃችን ዝቅታ ነው፣ ስፍራችን የበታች ነው። ነገር ግን የከበረው አምላክ በከበረ መንገድ ነው ወደኛ የመጣው። ዛሬ የዚህን የሉቃስን ይሄን ክፍል ያነበብነውን ስናይ የሚገርም ነገር ነው የምታዩት። እግዚአብሔር ምን አይነት አስደናቂ ስራ በሰው ህይወት እንደሰራ ነው የምታዩት። በተለይ ላመንን ለኔና ለእናንተ እግዚአብሔር ያደረገውን ነገር appreciate ነው የምታደርጉት። በዚህ ክፍል ውስጥ ሶስት መርሆች እናያለን። እግዚአብሔር የሰራውን አስደናቂ ምርጫ፣ የተቀበልነውን አስደናቂ ዜና፣ ከዛም አስደናቂ ውሳኔ። ቁጥር 8 ላይ በሚናገርበት ጊዜ በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም የጌታ መልአክ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። በዚያ ምድር፣ በየትኛው ምድር? በቤተልሔም አካባቢ መንጋቸውን የሚጠብቁ እረኞች ነበሩ። ሌሊቱን ሙሉ ይጠብቁ ነበር። የተለያየ መንጋ በአንድ ጋር ያደርጉና ይጠብቃሉ። እዚህ ቦታ አንድ ክሉ ታገኛላችሁ። እነኚህ እረኞች ሌሊቱን ሙሉ ሲጠብቁ ያለ እረፍት ነው የሚያድሩት። በተራ በተራ ነው የሚጠብቁት። አንዳቸው ሲተኙ አንዳቸው ይነቃሉ። ልክ እንደ ጉበኛ ማለት ነው። ይሄን ስታዩ ይህ አሁን ዛሬ የምናከብረው December 25 የምናከብረው የጌታችን ኢየሱስ ክርስቶስ በዓል ቀኑ በእርግጥ ጌታ የተወለደበት ነው ወይ? ያ ቀን ነው ወይ የተወለደው? ስትመረምሩ አይደለም። ግን ጉዳዩ ከቀን ጋር አይደለም። ጉዳያችን ከተወለደው ከኢየሱስ ጋር ነው። ምክንያቱም ይሄን የምነግራችሁ ይሄን ታሪክ አጥንተው December 25 እንዳልሆነ የሚናገሩ ብዙ መረጃዎች አሉ። ለምን በእስራኤል ሀገር መንጋዎች በሌሊት የሚጠበቁት ከፋሲካ በኋላ እስከ ጥቅምት መጨረሻ ወይም ደግሞ እስከ November መጀመሪያ ነው። ከዛ በኋላ ቅዝቃዜ የዝናብ ወራት ስለሚመጣ መንጋ በሌሊት አይጠበቅም። ሁለተኛው ማስረጃ ደግሞ ታክስ የሚሰበሰብበትን ሰዓቶች በምናጠናበት ጊዜ ታክስ በክረምት አይሰበሰብም። ታዲያ ለምንድን ነው ይሄ የተመረጠው? አንዳንድ የመጽሐፍ ቅዱስ አዋቂዎች ሲናገሩ የፀሐይ አምልኮ ወይም ደግሞ የፀሐይ ፌስቲቫል የነበረበት ዘመን ስለነበረ በአራተኛው ክፍለ ዘመን ይሄ December 25 ሰዎችን ሌላ የጌታ ልደት ተብሎ ከሚመጣላቸው በለመዱት በዓል ውስጥ ቢገባ ያ የተለመደው በዓልና አሁን ያለው December 25 ስጦታ መለዋወጥ የተለያየ ነገር እየተመሳሰለ መጥቶ መጨረሻ ላይ ያ በዓል ይወድቃል በሚል ሐሳብ ነው። ቅድም እንደነገርኳችሁ ቀኑ አይደለም የጌታችን ልደት ነው ያዳነን። ቀን አላዳነንም፣ ያዳነን ኢየሱስ ነው። እንድታውቁት ነው የምገልጽላችሁ። እና መንጋቸውን የሚጠብቁ ማን ነበር አለ? እረኞች ነበሩ። እነኚህ እረኞች በእስራኤል ሀገር መጀመሪያ እረኞች ይከበሩ ነበር። ትልቅ ቦታ ነበራቸው። ለምን? የእስራኤላውያን አባቶች ያዕቆብ እረኛ ነበር፣ ሙሴ እረኛ ነበረ፣ ዳዊት ራሱ እረኛ ነበር። ስለዚህ እረኞች ይከበሩ ነበር። በኋላ ግን አይሁዶች የሙሴን ሕግ እየቀጣጠሉ እየቀጣጠሉ እየጨማመሩ በሄዱ መጠን እረኞቹ ያን ሕግ መጠበቅ አይችሉም። የመንጻት ሕግ፣ የተለያየ ሕግ የሚባሉ ሕጎች አሉ። እረኞች ግን ከበግ ጋር ሲያጨማልቁ፣ ሲነኩ፣ ሲዳስሱ ስለሚውሉ ያን ሁሉ ሕግ መጠበቅ አይችሉም። ስለዚህ እረኞች የተናቁ ሆኑ።
እንዲያውም የማይታመኑ ለምስክርነት የማይበቁ ሆኑ። እነኚህ እረኞች በታማኝነት እየጠበቁ ሳለ፣ መንጎቻቸውን እየጠበቁ ሳለ፣ በትጋት እየሰሩ ሳለ አንድ ቀን የጌታ መልአክ መጣ። አንድ ቀን ወንድሜ ጌታ ወደ አንተ ይመጣል። አንድ ቀን መጥቶልሃል። አንድ ቀን መጥቶ ነው እኔን ያገኘኝ። አንድ ቀን መጥቶላችሁ ነው ያገኛችሁት። ስራችሁን ስትሰሩ፣ ምናልባት መጠጥ ቤት ሆናችሁ፣ ምናልባት አዝናችሁ፣ ምናልባት አንድ ነገር ሆናችሁ፣ አንድ ቀን ጌታ መጣ። አንድ ቀን አገኘን። እነኚህ የተረሱ የተናቁ የከበረው ጌታ አንድ ቀን በከበረ መልአክ፣ እንዲያውም በተራ መልአክ አይደለም፣ በጌታ መልአክ። ታውቃላችሁ፣ በብሉይ ኪዳን የጌታ መልአክ የሚባለው ጌታ ኢየሱስ ክርስቶስ ራሱ ነው። ለጌዲዮን የታየው ፈርቶ እህል ሲወቃ፣ በወይን መጥመቂያ ውስጥ ስንዴ ሲወቃ፣ ለማኑሄ ሚስት የታያት ያ የጌታ መልአክ ለእነኚህ እረኞች ተገለጠ። በፍርሃት ውስጥ ላሉት፣ ለተናቁት፣ ላልታሰቡት የከበረው ጌታ ወደ ተጣሉት መጣ። በዙሪያቸው ብርሃን አበራ ይላል። በብርሃኑ መጣላቸው። ሙሴ በቁጥቋጦ እሳት የተገናኘው ያ ብርሃን፣ በማደሪያው ድንኳን ቀን እንደ ደመና ሆኖ ሌሊት ደግሞ እንደ እሳት አምድ የሚመጣው ያ ብርሃን፣ በሰለሞን ቤተ መቅደስ ላይ የወደቀው ያ ብርሃን፣ በጳውሎስ ላይ የወደቀው ያ ብርሃን ወደ እነዚህ ወደ ተናቁ ወደ አልተማሩ ሰዎች፣ ወደ ተረሱ፣ ወደ ተጣሉ፣ ሰው ወደማይቀርባቸው፣ የአይሁድ አዋቂዎች አይችሉም ወደ ኋላቸው ያ ብርሃን መጣ። ጥያቄው ግን እነዚህን ሰዎች ማን መረጣቸው? የአይሁድ አዋቂዎች አይደሉም፣ ሊቀ ካህናቱ አይደሉም፣ ነገስታቱ አይደሉም፣ ፈሪሳውያን አይደሉም፣ ሰዱቃውያን አይደሉም። የመረጣቸው ኢየሱስ ክርስቶስ ነው። የመረጣቸው እግዚአብሔር ነው። እነዚህ የተናቁትን አዎ መረጣቸው። ክብር ለኢየሱስ ይሁን። ለምን ተመረጡ? ምናልባት የሚመስለን የተናቁ ስለሆኑ፣ የስ የተናቁ ናቸው። ሌላ ምክንያት አለው። የተናቁማ በአይሁድ አመንዝሮች የተናቁ ናቸው። ሉቃስ 7 ተመልከቱ። ያቺ ሴት በፀጉሯ ጌታን እያሻሸች ሽቶዋን ሁሉ ሰጥታ አርከፍክፋበት፣ ግን አመንዝራ ስለነበረች ይንቋት ነበር። ቀራጮች የተናቁ ናቸው። በመናቃቸው ብቻ አይደለም የተመረጡት። እነዚህ ሰዎች ግን የሚጠብቁት በጎች ቤተ መቅደስ እየሄዱ የሚታረዱ ለመስዋዕት የሚታረዱ በጎች ናቸው። እነዚህ በጎች ሁልጊዜ ሲታረዱ ያሳድጓቸዋል፣ ይጠብቋቸዋል፣ ይንከባከቧቸዋል። ግን ቤተ መቅደስ ሄደው ይታረዳሉ። እነዚህ የሚታረዱ በጎችን የሚጠብቁ ነገር ግን አንድ ጊዜ ለዘላለም የዓለምን ኃጢአት የሚያስወግደውን የእግዚአብሔርን በግ ለመጀመሪያ የሚያዩ እነሱ መሆን ነበረባቸው። ዮሐንስ ሲናገር እነሆ የዓለምን ኃጢአት ሁሉ የሚያስወግድ የእግዚአብሔር በግ፣ ዮሐንስ 1:29። ይህን በግ የሚያዩ እነሱ ናቸው። ለመጀመሪያ natural ነው። ሲጠብቁ ከበግ ጋር ሲኖሩ የዋሉት እነሱ ያዩአቸው በጎች ኃጢአትን የሚያነጹት በየጊዜው ነው። በየጊዜው መታረድ አለባቸው። መጽሐፍ ቅዱስ ሲናገር ሊቀ ካህናት ሁሉ እያገለገለ ኃጢአትን ግን ከቶ ሊያስወግድ የማይችሉትን እነዛን መስዋዕቶች ብዙ ጊዜ እያቀረበ ቆመዋል። እርሱ ግን አንድ ጊዜ ስለ ኃጢአት ለዘላለም የሚሆን መስዋዕትን አቅርቦ በእግዚአብሔር አብ ቀኝ ተቀመጠ ይላል። አንድ ጊዜ የዘላለም መስዋዕት ያቀረበውን ኢየሱስን፣ የኢየሱስ መስዋዕትነት አይደጋገምም። አንድ ጊዜ ለዘላለም የመጸና ነው። ዕብራውያን 10:24 እና 25 ነው የሚለው። አንድ ጊዜ ለዘላለም መስዋዕት አቀረበ። እንደ ሊቀ ካህናት የበግ ደም ይዞ አልቀረበም። ነገር ግን በሰማያዊቷ በምድሪቷ ድንኳን አልገባም። በሰማያዊቷ ምሳሌ ወደ ሆነች ወደ ምድሪቷ ድንኳን አልገባም። እርሱ ግን ወደ ዘላለም በሰው እጅ ባልተሰራችዋ ድንኳን ውስጥ ኢየሱስ የራሱን ደም ይዞ ገባ። እንከን የሌለውን ከብርና ከወርቅ የበለጠውን የራሱን ደም ይዞ ገባ። ሊቀ ካህናት የበግ ደም ይዘው ነው የገቡት። እርሱ ግን የራሱን ደም ይዞ ገባ። ክብር ለኢየሱስ ይሁን። እነዚህ የተናቁትን መረጠ። ወገኖቼ ስለ ምርጫ ስናስብ እኔና እናንተን የመረጠን እርሱ ነው። በክብር ወደኛ የመጣ ጌታ እርሱ ነው። ወደ ተጣልነው ምናልባት የተማርኩ ነኝ፣ ባለስልጣን ነኝ፣ ስራ ነበረኝ፣ ችሎታ ነበረኝ ትል ይሆናል። ነገር ግን የመረጠ እርሱ ነው።
ማስረጃ ነገር እነግራችኋለሁ። የመረጠን እርሱ እንጂ እኛ አይደለንም። ዮሐንስ 15:16 ሲናገር እኔ መረጥኳችሁ እንጂ እናንተ አይደላችሁ፣ አብ በስሜ የምትለምኑትን ሁሉ እንዲሰጣችሁ፣ ሄዳችሁ ፍሬ እንድታፈሩ በፍሬያችሁም እንድትኖሩ ሾምኳችሁ። መምረጥ ብቻ አይደለም፣ ሾምኳችሁ። ክብር ለኢየሱስ ይሁን። ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን። ኤፌሶን 1:4 መረጠን። እርሱ ነው የመረጠን። የመረጠን ስለምናስፈልገው ሳይሆን ስለሚያስፈልገን ነው። ወንድሜ የመረጠህ አንተን ፈልጎ። አንዳንድ ሰዎች ሲናገሩ ጌታ ስለሚፈልግህ ባይፈልግህ ኖሮ የዳንክ ዕለት ትሄድ ነበር። No, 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 no፣ ስለሚፈልገኝ አይደለም፣ ግን እኔ life ን enjoy እንዳረግ ነው ጌታ የመረጠኝ። Life ን enjoy እንዳረግ። ተመልከቱ፣ ልጃችሁን እስቲ እንዲህ ብትሉት የወለድኩ እኮ እንድታገለግለኝ ነው፣ የወለድኩ እኮ ሳረጅ እንድትጦረኝ ነው። Is that fair? ጌታ ስለፈለገን አይደለም፣ ስለምንፈልገው ነው። ጌታን እኛ ነን የምንፈልገው። የሚያስፈልገን ለኛ ነው። ለምን ፍቅሩ ያስፈልገናል? ለምን ጸጋው ያስፈልገናል? ለምን ምሕረቱ ያስፈልገናል? እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠን። የእግዚአብሔር ምሕረት ምን ማለት መሰላችሁ? ይሄ ምሕረት ነው የሚያኖር። ምን ማለት መሰላችሁ? ይሄ ምሕረት ማለት compassion in action ማለት ነው። ርህራሄ በተግባር ሲገለጽ ማለት ነው። ርህራሄ ማለት በአባቶች ቋንቋ፣ በጥንት ቋንቋ የአንጀት መላወስ ማለት ነው። ጌታ ስለ አንተ አንጀቱ ይላወሳል። ጌታ ስለ አንቺ አንጀቱ ይላወሳል። አንጀቱ ተላውሶ ዝም አይልም። ነገር ግን ይሰራልሃል፣ ያደርግልሃል። የብሉይ ኪዳን ሰው ሲናገር የእግዚአብሔር ምሕረት ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው አለ። የእግዚአብሔር ምሕረት ማለዳ ማለዳ፣ ዛሬ ማለዳ ስትነሳ የእግዚአብሔር ምሕረት ቀምሰሃል። ዛሬ ማለዳ ስትነሳ የእግዚአብሔር ምሕረት በላይህ ላይ መጥቷል። ዛሬ ማለዳ ስትነሺ የእግዚአብሔር ምሕረት በአንቺ ላይ መጥቷል። በዚህ ምሕረት ነው የምትንቀሳቀሰው። በዚህ ምሕረት ነው የምትዘምረው። ምሕረቱ ማለዳ አያቆምም። ዛሬ አሁን ሰዓት ስሰብክ ምሕረቱ አለ፣ በኋላ ምሕረቱ አለ፣ በማታ ምሕረቱ አለ፣ በጠዋት ምሕረቱ አለ። በዚህ ምሕረት እግዚአብሔር ያስፈልገኛል። ያለ እግዚአብሔር ምሕረት መኖር አልችልም። ኃይሉ ያስፈልገናል። ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ አለ ፊልጵስዩስ 4:13። ያስፈልገናል። ምናልባት ዛሬ አሜሪካ ኃይለኛ የተባለችው ማሸነፍ ያልቻለችው ኃይል አለ። እኔና እናንተ ማሸነፍ ያልቻልናቸው ብዙ ኃይላት አሉ፣ ብዙ ጠላቶች አሉ፣ ብዙ ክፋቶች አሉ። ኢየሱስ የእግዚአብሔር ልጅ የማያሸንፈው ኃይል የለም። ስለዚህ ኃይሉ ያስፈልግሃል። ቸርነቱ፣ እግዚአብሔር ቸር ነው፣ ያስፈልገናል። መጽሐፍ ቅዱስ ሲናገር መዝሙር 145:7 ላይ ሲናገር ምን ይላል መሰላችሁ? በምሕረቱ ብዛት መታሰቢያ ያወጣሉ፣ በጽድቅም ሐሴት ያደርጋሉ ይላል። የምሕረቱ ብዛት፣ የቸርነቱ ብዛት። እግዚአብሔር ቸር ነው ወዳጆቼ፣ እግዚአብሔር ቸር ነው። በፍቅሩ ቸር ነው፣ በልግስና ቸር ነው፣ በንግግሩ ቸር ነው፣ በስጦታው ቸር ነው፣ በአመለካከቱ ቸር ነው። እግዚአብሔር ቸር ነው። ይሄ ቸር አምላክ እኛ ነን የምናስፈልገው፣ እኛ ነን የሚያስፈልገን፣ እሱ አይደለም። የመረጠን ስለምናስፈልገው ሳይሆን ስለሚያስፈልገን ነው። የመረጠን ስለተሻለን ሳይሆን ስላልተሻለን ነው። የመረጠን ስለተሻለን አይደለም፣ ከሌሎች ስለበለጥን አይደለም። አንደኛ ቆሮንቶስ ቁልጭ አድርጎ ይናገራል። አንደኛ ቆሮንቶስ 1 ከ26 ከ29 ስትመለከቱ ወንድሞቼ ሆይ መጠራታችሁን ተመልከቱ፣ ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ነገር ግን እግዚአብሔር ጥበበኛውን ሊያሳፍር የዓለምን ሞኝ ነገር መረጠ። ብርቱን ሊያሳፍር የዓለምን ደካማ ነገር መረጠ። እግዚአብሔር የዓለምን የሆነውን ነገር ሊያሳፍር ምናምንቴውን ነገር፣ የተናቀውን ነገር፣ የሚጠፋውን ነገር፣ ያልሆነውን ነገር መረጠ። ስጋን የለበሰው ሁሉ በፊቱ እንዳይመካ። ስለዚህ no matter እውቀትህ፣ no matter ሀብትህ፣ no matter ችሎታ፣ no matter ዘርህ፣ ምናምንቴ ነህ፣ ምናምንቴ ነኝ። እግዚአብሔር ግን መረጠን። እግዚአብሔር መረጠን። ብዙዎቻችን ወገኖቼ መራጭ አጣን።
ማንም ሊመርጠን፣ ብዙዎቻችን መስሪያ ቤት አልመርጥ ብሏል፣ ረዙሜ አስገብቶ። ትምህርት ቤት አልመርጥህም፣ አትበቃም። የትዳር ጓደኛ ስትፈልግ አትበቃም፣ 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 አትችይም፣ አትችይም ተብለሽ የተጻፈብሽ ነበርሽ። ይሄ ጌታ ግን የከበረው ጌታ በክብሩ ወደ አንተ መጥቶ ትበቃለህ፣ ትችላለህ። ብዙዎች እኮ ታሪክህን እየመዘመዙ ታሪክህን ከኋላ እያጠኑ እንዲህ አለበት፣ ጉድለት አለበት፣ አይችልም፣ አይበቃም፣ አይረባም፣ ሞኝ ነው፣ ከርፋፋ ነው እየተባልክ የወደቅ፣ ይሄ ጌታ ግን ጎደለሁም ሞልቼ ብቁ አድርጌሃለሁ፣ አለመቻልህም በመቻል ለውጬሃለሁ፣ ስንፍናህን በብርታት ለውጬሃለሁ፣ ድካምህን በኃይል ለውጬሃለሁ እያለ የመረጠ ጌታ ነው። ክብር ለእርሱ ይገባዋል። የመረጠን ጌታ እኮ ነው። ማንም ያልመረጠህን ሌላው ቢመርጥህ አቅምህን አይቶ ነው። ችሎታ ከእርሱ ጋር ስለተመራረጠ ስለተመጣጠነ ነው። እግዚአብሔር ግን ችሎታ አንሶ ዝቅ ብለህ የማትረባ ሆነ አንስቶ መረጠህ። ለክብሩ ለስራው ፈለገ፣ ለራሱ አደረገ። በዚህ ስፍራ የምታዩት ሌላው አስደናቂ ዜና ነው። ከቁጥር 10 እስከ 14 ተመልከቱ። አስደናቂ ዜና። CNN አስደናቂ ዜና የለውም፣ ልንገራችሁ። Fox News አስደናቂ የለውም። አልጀዚራ አስደናቂ የለውም። ያላቸው ዜና የሁከት ዜና ነው፣ የስንፍና ዜና ነው፣ የሽብር ዜና ነው። የኛ ጌታ ግን አስደናቂ ዜና አለው። ሃሌሉያ! አስደናቂ ዜና አለው። በዚህ ዜና ውስጥ መልእክተኛ አለ። መልአኩ ይላል ቁጥር 10፣ መልአኩም እንዲህ አላቸው። በዚህ ዜና ውስጥ መልእክተኛ አለ፣ መልእክት አለ። ምን አይነት መልእክት? ተስፋ ያለበት መልእክት። እንደዚህም አላቸው፣ እነሆ ዛሬ በዳዊት ከተማ ተስፋ ያለበት መልእክት፣ ብርታት ያለበት መልእክት፣ ጥንካሬ ያለበት መልእክት፣ ኃይል ያለበት መልእክት፣ ከዝቅታ የሚያነሳ መልእክት። የጌታ መልእክት የሚያወድቅ መልእክት አይደለም። የጌታ መልእክት ኩነኔ አይደለም። የጌታ መልእክቱ የወደቀውን ጭራሽ የሚጥል አይደለም። የተሰበረውን ጭራሽ የሚሰብር አይደለም። የተሰበረውን የሚጠግን፣ የወደቀውን የሚያነሳ፣ የተረሳውን የሚያስታውስ የጌታ መልእክት ተስፋ ያለበት ነው። ወንድሞች፣ የጌታ መልእክት ደስ የሚያሰኝ ነው። እነሆ ለሕዝብ ሁሉ የሚሆን ይሄ መልእክት አድማሱ ሰፊ ነው። ለሕዝብ ሁሉ፣ ለተማረው ይሆናል፣ ላልተማረው ይሆናል፣ ለትንሹ ይሆናል፣ ለትልቁ ይሆናል፣ ለሕዝብ ሁሉ። ዮሐንስ 1:12 ሲናገር ለተቀበሉት ሁሉ፣ በስሙ ለሚያምኑት ሁሉ፣ ለሁሉ። ዮሐንስ 3:16 ሲናገር በእርሱ የሚያምን ሁሉ። አንደኛ ጴጥሮስ 2 አንደኛ ጢሞቴዎስ 2 ከ3 እስከ 4 ስትመለከቱ ሰውን ሁሉ እንዲድን የሚፈልግ እግዚአብሔር ይላል። ሁለተኛ ጴጥሮስ 3:9 እንደዚሁ ሁሉ እንዲድኑ ይላል። ለሁሉ ይበቃል የጌታችን መልእክት፣ ለሁሉ ይበቃል። የሚንሾካሸክ መልእክት አይደለም። ለሁሉ የሚበቃ መልእክት፣ ሁሉን የሚያስተናግድ መልእክት። የአገር መሪዎች ይሄ መልእክት የላቸውም። ሁሉን የሚያውቅ፣ ሽብር የሚያደርገውን የሚያውቅ፣ ሽብርተኛውን የሚያውቅ፣ ደካማውን የሚያውቅ፣ ሀብታሙን የሚያውቅ፣ ለሁሉ የሚበቃ መልእክት። አትፍሩ፣ ዛሬ በዳዊት ከተማ መድኃኒት እርሱም ጌታ የሆነ ተወልዶላችኋልና። ይሄ መልእክት ተግባራዊ መልእክት ነው። መልእክቱ ዝም ብሎ የዳሰሳ መልእክት አይደለም፣ ውሽዋሽ አይደለም። ዛሬ በዳዊት ከተማ፣ ዛሬ አንዳንድ ሰው በቃ የዛሬ 10 ዓመት በእጄ ሽባ ተተርትሮ ምናምን፣ no no no፣ ዛሬም ይሰራል ጌታ፣ ዛሬም ያደርጋል ጌታ። የኛ ጌታ ለወደፊቱ ብቻ አይደለም፣ ዛሬም ይሰራል። ዛሬ እኮ ነው ያላችሁ በዳዊት ከተማ እናንተ ባላችሁበት፣ ይኸው በምትለማመዱት ነገር፣ በምትኖሩት ኑሮ፣ ባላችሁበት ዛሬ የሚታይ የሚጨበጥ የሚዳሰስ ነገር ይሄ መልእክት ይሄን ነው የሚያስተላልፈው። ዛሬም ተስፋ አለ፣ ዛሬም ሕይወት አለ፣ ዛሬም ኃይል አለ፣ ዛሬም መታደግ አለ። ይሄ መልእክት ባለቤት አለው። ባለቤቱ የከበረው ነገር ግን ወደ ተዋረደው የመጣ፣ እርሱም አለ መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል። እርሱ ምንድን ነው? ባለቤቱ ምንድን ነው? መድኃኒት ነው። ምን ያደርጋል? ይሄ መድኃኒት ከኃጢአት የሚያድን፣ ከበሽታ የሚያድን፣ ከአደጋ የሚያድን መድኃኒት፣ ከኃጢአት፣ ከአደጋ፣ ከመቅሰፍት፣ ከቁጣ፣ ከሲኦል ነፃ የሚያወጣ፣ የሚታደግ፣ የሚቤዥ መድኃኒት። አንድ መድኃኒት ነው ዓለም የሚያስፈልጋት። መድኃኒቶች አልተባለም፣ አንድ መድኃኒት፣ እርሱም የዓለም መድኃኒት። የሐዋርያት ሥራ 4:12 ሲናገር እንድንበት ዘንድ የተሰጠን ከሰማይ በታች ሌላ ስም የለም፣ ሌላ መድኃኒቶች የሉም። New Ager ኦች ሲናገሩ በብዙ መንገድ መተን ወደ አንዱ እግዚአብሔር እንደርሳለን ይላሉ። ብዙ መንገድ የለም፣ አንድ መንገድ ነው ያለው። አትሞኝ ወንድሜ፣ ብዙ መንገድ የለም፣ አንድ መንገድ ነው ያለው። በዛ በጠባብ መንገድ ወደ እግዚአብሔር ትደርሳለህ። ይሄ ነው መልእክቱ። ለሁሉ የሚበቃ መድኃኒት፣ ለአንጀት ይበቃል፣ ለድህነት ይበቃል፣ ለጭንቀት ይበቃል፣ ለስቃይ ይበቃል፣ ለሲኦል ይበቃል፣ ለሁሉ ይበቃል። እኔ ልጅ ሆኜ ከኛ ጓሮ አንድ ሐኪም ነበረ፣ ጋሽ ሞክሪያ ይባላል። ጋሽ ሞክሪያ ሰውን ሁሉ የሚወጋው ፔኒሲሊን ነው፣ ግን ሰው ሁሉ ይድናል። በፔኒሲሊን በቃ ሰው ነው። የአንድ መድኃኒት ሁሉን ያድናል። አንድ መድኃኒት፣ መድኃኒት ክርስቶስ አለ። ክርስቶስ የግሪክ ቃል ነው። መሲህ የዕብራይስጥ ቃል ነው። የተቀባ ማለት ነው። ይሄ ክርስቶስ የሚለው ቃል የሚያመለክተው ቢሮዎቹን ነው፣ አገልግሎቱን ነው። ይሄ ክርስቶስ ንጉስ ነው። ይሄ ክርስቶስ ካህን ነው። የተቀባ ካህን፣ የተቀባ ነቢይ፣ ንጉስ ነው። ያዛል፣ ባለስልጣን ነው፣ ያስተዳድራል፣ ይመራል። ካህን ነው። የሰዎችን ሸክም፣ ድካም፣ ኃጢአት፣ ጉስቁልና ይዞ ወደ እግዚአብሔር ፊት ያቀርባል፣ ይማልዳል። ነቢይ ነው። ከእግዚአብሔር ድምፅ ይሰማል። የእግዚአብሔር አፍ ሆኖ ይመጣል። ታውቃላችሁ፣ በብሉይ ኪዳን ነቢይ፣ ካህን፣ ንጉስ አንድ ሰው ብቻውን እነዚህን ሶስት office ኦች አያዝም። ማንም የያዘ የለም። በአዲስ ኪዳን ግን ኢየሱስ ይዟል። በብሉይ ኪዳን እነኚህ ሶስቱ office ኦች የሚመረጡት ለሙሴ ሲያዘው ከወንድሞች መካከል ነው የሚለው። ንጉስ ከወንድሞች መካከል ንጉስ ታነግሳለህ ይለዋል። ዘዳግም 17 17 14። ነቢይ ከወንድሞች መካከል እግዚአብሔር እንደኔ ያለ ነቢይ ያስነሳልሃል። ዘዳግም 18 16። ካህን አንተ ወንድም አሮንና ልጆቹን ካህን አድርጋቸው ከወንድሞች መካከል ዘጸአት 28:1። ከወንድሞች መካከል። ታውቃላችሁ እኛ ለኢየሱስ ወንድሞች እንደሆንን በመጽሐፍ ቅዱስ ነው የምነግራችሁ፣ የራሴን ሐሳብ አይደለም። አይገባኝም ነበር። ለካ ኢየሱስ ወንድሜ ነው። ለካ ኢየሱስ ወንድሜ ነው። ዮሐንስ 15 ምን ይላል? ከእንግዲህ ባሮች አልላችሁም ወንድሞቼ ናችሁ ይላል። No፣ ከእንግዲህ ባሮች አልላችሁም ወዳጆቼ ናችሁ ይላል። ዮሐንስ ወዳጆቼ ብሎ አቆመ 15 ላይ። ምዕራፍ 20 ላይ ሲመጣ ከትንሣኤ በኋላ ግን ምን አለ? ማርያም ስትመጣ ማርያም አትንኪኝ፣ ወደ ወንድሞቼ ሄደሽ ገና ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ ስላላረኩ ወደ ወንድሞቼ ሄደሽ ንገሪያቸው። ከትንሣኤ በኋላ ግን ወንድሞቹ ሆነን ወንድሞቹ። ስለዚህ ብሉይ ኪዳን ምን ይላል? ካህን የሚመረጠው ከማ መካከል ነው? ከወንድሞች። ንጉስ የሚመረጠው ከማ መሃል ነው? ነቢይ የሚመጣው ከማ መሃል ነው? ከወንድሞች መካከል። የሚገርማችሁ ይሄ ወንድማችን እኛን ንጉስ፣ ካህን፣ ነቢይ ያደረገን። ታውቃላችሁ ንጉስ እንደሆናችሁ ካህን እንደሆናችሁ ታውቃላችሁ። ይሄ ሰውዬ ሞቅ ሊያደርገን ነው እንዴ? አይደለም። እኔ መጽሐፍ ቅዱስን ነው የማምነው። ሳስተምር ረግጬው ነው የቱ ጋር የራሴን ቃል አይደለም። ታውቃላችሁ እኔ ንጉስ፣ ካህን፣ ነቢይ አረረረረ እኔ dishwasher አይደል የምሰራው አይደል? እሱን ተው፣ እሱን ተው። ግን የእግዚአብሔር ቃል የሚለው ንጉስ ነህ፣ ካህን ነህ፣ ነቢይ ነህ። እንዴት ሆንክ? እንዴት ሆንክ? በእግዚአብሔር ቃል ልንገራችሁ። መጽሐፍ ቅዱስ ሲናገር ራእይ 1:6 ላይ ምን ይላል? ለወደደን ከኃጢአታችን በደሙ ላነጻን መንግስትና ለአባቱ እና ለአምላኩ ካህናት ላደረገን ምን ይላል? መንግስት፣ ንጉስና ካህናት።
አንደኛ ጴጥሮስ 2 ከ9 እስከ 10 ምን ይላል? እናንተ ግን ከድቅድቅ ጨለማ ወደሚደንቅ ብርሃን ያመጣችሁን የእርሱን በጎነት እንድትመረቁ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ አይልም? ንጉሥና ካህን አይልም? እሺ ነብዩ ከየት መጣ? የነብይ ስራው ምንድን ነው? ነብይ የእግዚአብሔርን ድምፅ የሚሰማ የእግዚአብሔር አፍ ነው። ስለዚህ ዮሐንስ 10 ምን ይላል? በጎቼ ምን ያደርጋሉ? ድምፄን ይሰማሉ ይከተሉኝማል። ስለዚህ ምንድን ነህ? ድምፁን የምትሰማ የእግዚአብሔር አፍ ነህ። ወንድሜ ኢየሱስ የሆነውን አደረገህ። ራሱ የሆነውን አደረገህ። ሰዎች ለተወሰነ ሊረዷችሁ ይችላሉ፣ ግን ደረጃቸው እንድትደርሱ አይፈልጉም። የዚህ ሀገር ሰዎች በተለይ ታውቃላችሁ፣ ታች ስትሆኑ በጣም ይረዷችኋል። ነጮቹ በጣም እንዳትነግሯቸው አደራ፣ እንዳትነግሩብኝ። ይረዷችኋል። አቤት እንዴት ደግ ነው ምናምን። ትንሽ በትምህርትም በምንም ወደ እነሱ ስትመጡ ኩርኩም ያደርጓችኋል። ኢየሱስ አይኮረኩምም። እንዲያውም ምን አለ ዮሐንስ ሲናገር፣ በእኔ የሚያምን እኔ የማደርገውን ሁሉ ያደርጋል፣ እንዲያውም ከኔ የበለጠ ያደርጋል። ሃሌሉያ! ኢየሱስ አይቀናም። ከኔ የበለጠ ያደርጋል። ካህን አደረገ፣ ንጉሥ አደረገ፣ ነብይ አደረገ። ምን ትፈልጋለህ ከዚህ በላይ? ይሄ እኮ አስደናቂ ዜና ነው ወንድሞቼ፣ አስደናቂ መልእክት ነው እኮ። ጭንቀትህን ሁሉ አውጥቶ የሚጥል፣ ፍርሃትን ሁሉ አውጥቶ የሚጥል። ምክንያቱም እንዳትደናገር የእግዚአብሔርን ድምፅ ትሰማለህ። ነብይ ነህ። ኢትዮጵያ እየደወልኩ ምን አለ ማለት የለብህም። አንተ ራስህ ነብይ ነህ፣ ይሰጥሃል እግዚአብሔር። ድምፁን ትሰማለህ። የስሙኒ ካርድ እየገዛ ምን አለ ማለት የለብህም። ከእግዚአብሔር እግዚአብሔር አያትህ አይደለም፣ አባትህ ነው። የእንጀራ አባትህ አይደለም፣ አባትህ ነው። አጎትህ አይደለም፣ አባትህ ነው። አባትህ ነው እግዚአብሔር፣ አባትሽ ነው። ድምፁን ትሰሚያለሽ። ቢደክመን ድካማችንን አባዬ ሆይ የሰራሁት ኃጢአት አንተን አስከፍቶሃል፣ አባዬ ሆይ ማረኝ። ከበረዶ ይልቅ ያነጻሃል። ከበረዶ ይልቅ ያነጻሃል። አይፈርድብህም፣ አይኮንንህም። ሃሌሉያ ሃሌሉያ። ኢየሱስ እኔ እወደዋለሁ። ታውቃላችሁ፣ ትወዱታላችሁ። ይሄን ጌታ ትወዱታላችሁ። ሰው ያደረገን እኮ እሱ ነው። ሰው ያደረገን እውቀታችን መሰላችሁ እንዴ? እሱ እኮ ነው እንዴ። እየተማርንማ ስንጨነቅ ነበር። እየተማርን ሰው የሚደርስበት እንደርሳለን እያልን እየተጨነቅን ነበር። ኢየሱስን ያገኘንለት ግን ጭንቀቱ ወጣ። ኢየሱስን ያገኘንለት ግን ኮራ ብለን መሄድ ቻልን። ኢየሱስን ያገኘንለት ግን ልባችን ሞላ። ኢየሱስን ያገኘንለት ግን የሞት ፍርሃት ከኛ ወጣ። ሃሌሉያ። መማራችን አይደለም የሚያኮራን፣ የኢየሱስ መሆናችን ነው። ማገልገላችን አይደለም የሚያኮራን፣ የኢየሱስ መሆናችን ነው። ይሄ ጌታ በክብሩ ወደ ተጣለው ሰው የመጣ ጌታ አይገርማችሁም? እስቲ ወዳጆቻችሁን አስቡ። እስቲ እጮኛ እንኳን ልትመርጡ ስትፈልጉ ስንቱ ነው ዳም ያደርጋችሁ? መስሪያ ቤት እንኳን ስንቱ ነው ዳም ያደርጋችሁ? አይበቃም። ትምህርት ቤት ስታመለክቱ አትበቃም፣ አትችልም የተባላችሁ ስንቶች ናችሁ? ወዳጅ ጎረቤት እንኳን ኧረ ይሄ ሰውዬ አጠገባችን ባልኖረ የተባለባችሁ። ይሄ ሰማይና ምድርን የፈጠረ ግን ወዳጅ ሆናለሁ፣ እኔ እመርጥሃለሁ፣ ያልበቃውን እንዴ አንተ ብቁ ነህ ለእኔ ግድ የለም የኔ ብቃት ላንተ ይሆናል። Transaction ታውቃላችሁ። Transaction ሱቅ ገብታችሁ ላይ transaction ወደ ኢየሱስ ስትጠጋ የእሱን ብቃት በአንተ ላይ ይጨምራል። ምንም ሳትከፍል አትከፍልም፣ በነፃ። ይሄ አስደሳች ዜና ነው። አስደሳች ዜና ነው። ጌታ ይሆናል። ጌታ ማለት owner ማለት ነው። ይሄ ጌታ የሚለው ቃል አይሁዶች የብሉይ ኪዳን ቃል ነው። በብሉይ ኪዳን Tetragrammaton ይባላል። እኔ እኔ ነኝ ተብሎ የተገለጸበት ለሙሴ እኔ እኔ ነኝ። አይሁዶች ሊጠሩት የማይችሉት ሲጽፉ እንኳን ብዕር ለውጠው ነው የሚጽፉት፣ እንኳን ስሙን ሊጠሩ። ጌታ ማለት ባለስልጣን፣ ባለቤት። የኢየሱስ ስም ጌታ። ኢየሱስ የሰው ልጅ የሰንበትም ጌታ ነው አለ ማቴዎስ 12:8። የሰው ልጅ የሰንበትም ጌታ ነው። የሰንበት ብቻ አይደለም፣ የማዕበሉም ጌታ ነው። የወጀቡም ጌታ ነው። የአጋንንት ጌታ ነው። በእኔ ህይወት ጌታ ነው። በአንተ ህይወት ጌታ ነው። በቤተ ክርስቲያን ጌታ ነው። በባለስልጣኖች ላይ ሁሉ ጌታ ነው። በአሸባሪዎች ላይ ሁሉ ጌታ ነው። በኢራቅ ጌታ ነው። በአሜሪካ ጌታ ነው። በኢትዮጵያ ጌታ ነው። በእስራኤል ጌታ ነው። በሁሉ ቦታ ጌታ ነው። በትዳር ጌታ ነው። በኑሮ ጌታ ነው። በስራ ቦታ ጌታ ነው። ይሄ ጌታ የሚያክለው የሌለ ጌታ ነው። በእውነትም ጌታ ነው ኢየሱስ።
ይሄ ነው ባለቤቱ። የመልእክታችን ባለቤት ይሄ ነው። መልእክታችን ሌላ ባለቤት ሊኖረው አይገባም። የመልእክታችን ባለቤት ኢየሱስ ነው። ስለ ኢየሱስ አይደለም የምንናገረው፣ የምንናገረው ኢየሱስን ነው። በመልእክታችን መካከል አይደለም የሚገባው ኢየሱስ። ራሱ መልእክታችን እርሱ ነው። ቋንቋችን እሱ ነው። ንግግራችን እርሱ ነው። በመልእክት መካከል አንዳንዱ ሰው መጽሐፍ ቅዱስ እንደው ለእንትኑ ጠቀስ ሲያደርግና ሌላ ነገር ነው የሚያወራው። አይደለም። መጽሐፉ የሚናገረው ዘፍጥረት ጀምሮ እስከ ራእይ ኢየሱስ ነው። ሌላ ቋንቋ የለውም መጽሐፉ። ስብከታችን ኢየሱስ ነው። ዝማሬያችን ኢየሱስ ነው። እኔና እናንተ አይደለም። አንተና እኔማ የሞትን ሰዎች ነን፣ የማንበቃ ሰዎች ነን። ስለ ኃያላን አይደለም የምናወራው፣ ስለ ሌሎች አይደለም። ወሬያችን ኢየሱስ ነው። የመልእክታችን ባለቤት ይሄን ነው እኮ የነገራቸው። መልአኩ እኮ ያወራው ዜናው ይሄ ነው። ጌታ የሆነ መድኃኒት የሆነ ክርስቶስ ይህ ምልክት ይሆንላችኋል፣ ሕፃን ተወልዶ ታገኛላችሁ፣ በግርግም ተጠቅሎ ምልክት። ወንድሞቼና እህቶቼ የምናመለክተው ወደ ማንም አይሁን ወደ ኢየሱስ ብቻ ይሆንልን፣ ሳናደናግር። ብዙ ሕፃን ሊጠቀለል ይችላል፣ ግን በግርግም የተወለደ አንድ ብቻ ነው። አንድ ብቻ ነው። ብዙ ሕፃን ተጠቅሎ ነው፣ ባህሉ ነው፣ ልማዱ ነው። ጨው ይቀባል፣ ምን ይላል፣ ይታጠባል፣ ከዛ ይጠቀለላል። ግን በግርግም የተወለደ እሱ ብቻ ነው። አንድ። መልእክታችን የማያደናግር መሆን አለበት። Make it simple። ኢየሱስን የሚናገር መሆን አለበት። የ denomination የቤተክርስቲያን የምናምን ዜና የሰው ዜና አይደለም፣ የሰው ገድል አይደለም የሚናገረው። ወደ ኢየሱስ ማመልከት አለብን። እግዚአብሔር ይቅር ይበለን። ወደ ራሳችን የምናመለክት የምናሳየው ወደ ኢየሱስ ብቻ ይሁን። ድንገት ብዙ የሰማይ መላእክት አለ። ይሄ ዜና ምስክሮች አሉት። ይገርማችኋል። ቁጥር 13 ተመልከቱ። ቁጥር 13 ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ክብር ለእግዚአብሔር በአርያም ይሁን፣ ሰላም በምድር ለሰውም በጎ ፈቃድ ይሁን አሉ። ታውቃላችሁ በእስራኤል ሀገር ልጅ ሲወለድ የሰፈሩ ሙዚቀኞች ይሰበሰቡና ይዘምሩለታል። ለኢየሱስ ግን የሚዘምር አልነበረም። ሰው ቦታውን ሲለቅ እግዚአብሔር ራሱ ይመጣል። መልአክ ዘመሩለት። መልአክ ዘመሩለት። ምን ብለው? ክብር በአርያም ሰላም በምድር ለሰው በጎ ፈቃድ። እነኚህ መላእክቶች ሲዘምሩ እየተቀባበሉ ይመስለኛል። በአርያም ያለው ክብር ትንሽ ሆኖ አይደለም፣ ግን እንደገና ይጨመር። መጨመር እንኳ ባይቻል ይጨመር። ምክንያቱም በክብር ወደ ተጣለ ሰው የመጣ ይሄ ጌታ ወደ ምድር ስለመጣ ክብር እንደገና በአርያም ውስጥ ይግባ፣ ይጨመር። በምድርስ ሰላም ይሁን። ባለፈው እንደነገርኳችሁ ሰላም ነበረች ሮም፣ Pax Romana ወይም የሮም ሰላም። በአውጉስጦስ ዘመን ሮም ሰላም ነች፣ ጸጥ ያለች ነች። ግን የአውጉስጦስ ሰላም የውጭ ነው። የአውጉስጦስ ሰላም ጊዜያዊ ነው። የአውጉስጦስ ሰላም ይጠፋል። የኢየሱስ ግን አይጠፋም። ይሄ ሰላም የሚመጣው በግርግም የተወለደው ሰውን ከእግዚአብሔር ጋር ሲያስታርቅ፣ ሰው ከእግዚአብሔር ጋር ሲታረቅ ከራሱ ጋር ይታረቃል። ከራሱ ጋር ሲታረቅ ከወንድሙ ጋር ይታረቃል። በየአገልግሎት ክፍል የምትጋጩ ከሆነ ከራሴ ጋር ታርቄያለሁ ማለት ነው። አይመስላችሁም? ሰላም። ከዛስ ለሰው በጎ ፈቃድ። ሰው እኮ የራሱ ፍቃድ የለውም፣ መልካም ፍቃድ የለውም። ፍቃዱ በሽታ አለበት። የሰው ፍቃድ በሽታ አለበት። የሰው ፍቃድ ችግር አለበት። ግን ምን አለ? የእግዚአብሔር በጎ ፍቃድ በሰው ላይ ይሁን። በጎ ፍቃዱ በሰው ላይ ይሁን። ምንድነው የእግዚአብሔር በጎ ፍቃድ? የእግዚአብሔር በጎ ፍቃድ ሰው በሰላም እንዲሆን ነው። ሰው ከአምላኩ ጋር እንዲታረቅ ነው። ሰው ከራሱ ጋር እንዲታረቅ ነው። ሰው እርስ በርሱ እንዲታረቅ ነው። መላእክቶቹ ይህን ዘመሩ። አስደናቂ ዜና። እነኚህ እረኞች ይሄን ከሰሙ በኋላ፣ ይህ አስደናቂ ምርጫ ከደረሳቸው በኋላ፣ አስደናቂ ዜና ከደረሳቸው በኋላ ዝም ብለው አልተቀመጡም። ከቁጥር 15 እስከ 20 ተመልከቱ። አስደናቂ ውሳኔ ያደረጉ እነሱ በተራቸው። መላእክቱም ከእነርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን የሆነውን ነገር እንይ ተባባሉ። ውሳኔ ወሰኑ። እግዚአብሔር የገለጠልንን ነገር ሄደን እንይ። ልብ ብላችሁ ስሙኝ። በመገለጥና በማየት መካከል ልዩነት አለ። ብዙ ሰው የማያድገው በህይወቱ በመገለጥ ላይ እየቀረ ነው። መገለጥ ግን ብዙ መንገድ አለው እስከ ማየት ድረስ። የተገለጠለት ሰው ማመን አለበት። የተገለጠው እነኚህ ሰዎች የተገለጠላቸውን አመኑ። ስላመኑ ምን አደረጉ? መንጋቸውን ተዉ። እግዚአብሔር እንደ ፍጥርጥራችሁ አድርጋቸው፣ እንደ ፍጥርጥራችሁ አድርጋቸው። ይህን መገለጥ ተቀብያለሁ፣ ከመንጋ ጋር አሁን አልዳረቅም። አሁን የተገለጠውን መገለጥ አምኛለሁ። ስለዚህ አንተ በፈለግከው መንገድ ጠብቅ። ከዛስ የተነገራቸውን ስለ ኢየሱስ የሰሙትን ሁሉ አመኑ። ካመኑ በኋላ እምነት የሚገለጸው በምንድን ነው? በመታዘዝ ነው። ታዘዙ፣ ጉዞ ጀመሩ። You see፣ ተገልጦልን ካልታዘዝን አመፀኝነት ነው። መጽሐፍ ቅዱስ ምን ይላል? የሐዋርያት ሥራ 26:19 ንጉሥ አግሪጳ ሆይ ከሰማይ የተገለጸልኝን ራእይ እምቢ አላሉ። የተገለጠልንን አለመታዘዝ እምቢተኝነት ነው። ያለመገለጥ መታዘዝ መቅበዝበዝ ነው። ሰምታችሁኛል? ካልተገለጠልን መታዘዝ የለብንም። ሰው ሳይገለጥለት ይታየኛል ይላል። መጀመሪያ መገለጥ አለበት። ከዛ process አለው። ከዛ ምን አደረጉ? ታዘዙ። ቁጥር 16 ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። ስንታዘዝ እናየዋለን። አዩት፣ ተገናኙ። የተባለላቸው የተገለጠላቸውን እን ያሉትን በግርግም ተኝቶ አዩት። ካየን እንገልጣለን፣ እናመልካለን። አምልኳችን ኃይለኛ የሚሆነው መቼ መሰላችሁ? ስናይ ነው። የተገለጠልንን ስናይ ማምለክ እንጀምራለን። የተገለጠልንን ስናይ መግለጥ እንጀምራለን። እነዚህ ሰዎች ምንድን ነው ያደረጉ? የተገለጠላቸውን ስላዩ መግለጥ ጀመሩ። ስለሱ ስላዩ ማምለክ ጀመሩ። ከማን ጋር ነው ያመለኩት? ከማርያም፣ ከዮሴፍ፣ ከማን ጋር? ታማኝ ከሆኑ ሰዎች ጋር። ማርያም በውስጧ ትይዘው ነበር፣ ታስበው ነበር። ማርያም እንደኔ አትለፈልፍም፣ ግን የኢየሱስ ነገር ውስጧ ድው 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 ይላል። ይህ ድንግል ትወልዳለች የተባለው፣ ከሰማይ ይመጣል የተባለው፣ ብፁዕ የሚያደርገኝ፣ ውርደቴን የተመለከተ፣ የእግዚአብሔር ስም የሚገለጽበት ይሄ የኔ ልጅ ነው። ይደንቃታል። በቃ ይሄ የኔ ልጅ ነው፣ ስሜን የሚያስጠራ፣ ዓለምን የሚያድን፣ በእኔ ማህፀን ያደረ ነው። ውስጧ ያስደንቃታል። ሲቃ ዮሴፍ ደግሞ ክብሩን የተወ፣ ስድብን ብጠግብ ሌላ አገባ ብባልም ምንም ችግር የለብኝም፣ እርሱን እንከባከባለሁ፣ አደራ የሰጠኝን እግዚአብሔርን ይዛለሁ ብሎ ከሚል ሰው ነው የሚያመልከው። እነኚህ እረኞች መጥተው ማምለክ ጀመሩ። የመጀመሪያው አምልኮ የተጀመረው ቤተ መንግስት አይደለም፣ በግርግም ነው። የመጀመሪያው አምልኮ በግርግም ነው። አምልኮ ጀመሩ ወንድሞቼና እህቶቼ። ከነማ ጋራ? ከነዚህ ሰዎች ጋራ። ወንድሞቼ እያየን እናምልከው። የተገለጠልንን እያየን እናምልከው። የምናመልከው ከማ ጋር ነው? እርሱም በእውነትና በመንፈስ ከሚጠሩ ጋር፣ ከወንድሞቻችን ከእህቶቻችን። ማንን ነው የምናመልከው? እርሱን ነው የምናመልከው። እውቀታችንን አይደለም፣ ጎሳችንን አይደለም፣ ዘራችንን አይደለም፣ ችሎታችንን አይደለም፣ ሰዎችን አይደለም። የምናመልከው እርሱን ነው። መንደራችንን አይደለም፣ አገራችንን አይደለም፣ ዜግነታችንን አይደለም፣ ዘራችንን አይደለም። አገር ከተባለ አገራችን አንድ ነው፣ ሰማይ ነው። ዘር ከተባለ ዘራችን አንድ ነው፣ የማይጠፋ ዘር ነው። ከተባለም ደግሞ የይሁዳ ዘር ነው። በትረ መንግስት የማይጠፋበት የይሁዳ ዘር። ወዳጅ ከተባለም እርሱን ነው። እያየን የምናመልከው እርሱን ነው። አንዳንዱ ሰው ለምን ቤተክርስቲያን መጥተህ አታመልክም እንዴ? ጸጋዬን አይቀበሉም። ጸጋዬን ስለማይቀበሉ እቤት ሆነና አመልካለሁ። No, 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 no። የምናመልከው ጸጋ አይደለም። የምናመልከው ኢየሱስን ነው። በግርግም ያለውን ኢየሱስን ነው። ወንድሞቼና እህቶቼ ወደ አምልኮ ስንመጣ እርሱን እያየን ይሄ ክብር የሞላው transcendence የሆነ ነገር ግን እኔና እናንተ እንኳን በማንወለድበት በግርግም የተወለደ። እኔ በገጠር ነው የተወለድኩት፣ ነገር ግን በግርግም አልተወለድኩም። ኢየሱስ ከኔ አንሶ ነው የተወለደው። እናንተማ የአዲስ አበባ ልጆች ናችሁ፣ በሆስፒታል ነው የተወለዳችሁት። እኔ እንኳን በገጠር የተወለድኩት ከኢየሱስ በተሻለ አልጋ ላይ ነው የተወለድኩት። ይህንን ጌታ እያሰብን ነው የምናመልከው። ወደዚህ ስንመጣ ለመሰባሰብ አይደለም፣ ለሀገር ልጅነት አይደለም የመጣ ነው። ጓደኞቻችንን ፍለጋ አይደለም፣ ኢትዮጵያውያንን ፍለጋ አይደለም። ነገር ግን ኢየሱስን ፈልገን እናመልከው። ይኸው አምልኳችን የማይደነዝዘው የማይፈዘው እርሱን ስናየው ነው። የምናመልከው ዓላማችን፣ አጀንዳችን፣ ሐሳባችን፣ ክብራችን፣ መኖራችን፣ ህልውናችን እርሱ ከሆነ ብቻ ነው። ግርግም የተወለደውን በአይነ ህሊናችን ታውቃላችሁ፣ ውስጣችን እየነዘረው ስንዘምር፣ ስንሰብክ፣ ስናመልከው እርሱን እያየን ፊታችን እየተሳለ ይሄን ጌታ ነው የምናመልከው። ዘሬን አላመልክም፣ እውቀቴን አላመልክም፣ ችሎታዬን አላመልክም። ሁሉ የተረሳ ነው። ሰርዞታል፣ ጽፎታል እኮ አንተ ሞኝ ነህ፣ ምንም የሚያኮራኝ ነገር የለም፣ ሞኝ ነህ ብሎ መጽሐፉ ዘግቶታል። የማትረባ ነህ፣ የተናክነህ ምናምንቴ ነህ ብሎ ስትመረጥ ምናምንቴ ነህ ብሎ ዘግቶታል። ስለዚህ ምናምንቴ ሰው ምን ያኮራዋል? ምን ያኮራዋል? ምን ያስመካዋል? ምን ያስደነክረዋል? የሚያስመካን ኢየሱስ ብቻ ነው። የምናመልከው ኢየሱስን ብቻ ነው። የምንሰግድለት ለኢየሱስ ብቻ ነው። እርሱ ነው መመለክ ያለበት። የሀገሬ ሰው፣ የሰፈሬ ሰው፣ የወንዜ ሰው፣ የምናምን ሰው የለም። ሰዋችን የሀገራችን ሰው ኢየሱስ ነው። የወንዛችን ሰው ኢየሱስ ነው። ዘራችን ኢየሱስ ነው። ህልውናችን ኢየሱስ ነው። ምቾታችን ኢየሱስ ነው። ኩራታችን፣ ትምክታችን ኢየሱስ ነው። ይህንን ነው ያመለኩት። ይህንን ነው ያመለኩት። የታረደውን በግ አመለኩ። ታውቃላችሁ፣ ኢየሱስ እኮ ሊኖር አልመጣም። ታውቃላችሁ፣ ሰው ወደዚህ ምድር የሚመጣው ሊኖር ነው አይደል እንዴ? ኢየሱስ የመጣው ሊኖር አይደለም፣ ሊሞት ነው። ሊሞት የመጣ ጌታ ሞቶ ሊያኖረን፣ ሞቶ ህይወት ሊሰጠን መጣ። እሱን ነው የምናመልከው። አመለኩት። እነ ማርያምን የት አውቃችኋለሁ አላሉ። የት አውቃችኋለሁ ማርያም የምትባል እቺ ገና ሕፃን የሆነ ሴት የት አውቃታለሁ፣ ይሄ ዮሴፍ የት አውቀዋለሁ አላሉ። እናመልከዋለን፣ እንጨፍርለታለን፣ እናዜምለታለን፣ እሺ እንላለን። ቀጠሉ በቃ። ከዛ ሊያቆም መሰላችሁ እንዴ? ቁጥር 20 ላይ ተመልከቱ። አምልኳቸውን ቀጥለው ወደ እረኝነታቸው እያመለኩ እያመሰገኑ ክብር ሃሌሉያ፣ ለኛ የታየ፣ ለተናቅነው የታየ፣ ለማንረባው የታየ፣ ሰው ለናቀን፣ ባለስልጣኖቹ ለናቅን፣ ካህናቱ ለናቅን፣ ለማይረባ ሕግ እንኳን ላወገዘን ሰዎች ለኛ የተገለጠ እያመሰገኑ እያከበሩ እያመለኩ። ወንድሞቼና እህቶቼ አምልኮ ቤተክርስቲያን ውስጥ አያብቃ። አራት ማዕዘን ውስጥ አራት ግድግዳ ላይ አምልኳችን አያብቃ። እያመለኩ ወደ ስራቸው ስራ ቦታ ሄደው ያመልካሉ፣ ያመልካሉ፣ በጎችን ይጠብቃሉ፣ ይሰራሉ። አንዳንዱ ሰው ስራ ቦታ ሄዶ እንደው ሳህን እያጠብኩ እስከ መቼ ነው? ሰው እየዳሰስኩ መርፌ እየወጋሁ ምን እያልኩ እስከ መቼ ነው? ስራ አምልኮ ነው ወንድሜ፣ ስራ አምልኮ ነው። ስትሰራ እግዚአብሔር ሆይ አመሰግንሃለሁ፣ ይሄን ሳህን ሰዎች የሚበሉበትን እንዳጥብ ያደረከኝ አመሰግንሃለሁ። እግዚአብሔር ሆይ ይሄን ሰው እንዲድን መድኃኒት እንድወጋ ያደረከኝ ይሄ ሰው እኮ ፕሮፌሰር ነበር አንድ ቀን፣ ነገር ግን አሁን አልቻለም። በእኔ እጅ ጣልከው፣ አዘንክለት። እኔ አንተ ልጅ እንዳገለግለው አዘንክለት። እግዚአብሔር ስምህ ይባረክ። በእኔ እጅ ጣልከው፣ በሌላ ሰው ብትጥለው እኮ መጥፎ ነበረ። እኔ ግን የአንተን ቃል ስለማቅ አንተን ስለምፈራ እንከባከበዋለሁ። ምናልባትም በእኔ በኩል አንተን ያገኝ ይሆናል። አንተ በዓላማ ነው ወደ እኔ ያመጣኸው። እሰራለሁ፣ አገለግልሃለሁ። ሳገለግልህ ደግሞ በዙሪያ ያሉ ሰዎች ምናልባት አንተን ያውቅ ይሆናል። እኔ አልለፈልፍም። አንዳንዱ ሰው ይለፈልፋል። ስራ መስራት ትቶ ይለፈልፋል። ስራ መስራት ትቶ ኢየሱስን ተቀበል ምናምን። ስራ ግን አንድ አልጋ አያነጥፍም። እንዴት አድርጎ ነው የሚቀበለው? አልጋዬን አነጥፋለሁ፣ ለኢየሱስ ነው የማነጥፈው። በዚህ አልጋ ላይ የሚተኛ ሰው የተባረከ ይሁን፣ የእግዚአብሔር መንፈስ ያግኘው፣ እግዚአብሔር ይገናኘው። በዚህ አልጋ ላይ የሚተኛ ሰው ሌሊት በሌሊት አንተ ተገናኘው፣ የሚመሰክርለት ሰው አምጣለት እያልኩ እግዚአብሔርን አመልከዋለሁ። ስራችን አምልኮ ነው። ሰው እኮ ፓስተር ካልሆነ ማምለክ የሚያስፈልገው አይመስለውም። አይደለም፣ ስራችን አምልኮ ነው። ስንነዳ መኪና፣ ታክሲ ምናምን ስንነዳ እግዚአብሔር ሆይ በዚህ የመጣውን ሰው በእኔ ውስጥ ያለው መንፈስ ይንካው፣ ውስጡን ይቆስቁሰው፣ ይንካው፣ እለፍበት፣ ተላለፍበት፣ አግኘው። አጋንንትም ካለ ይውጣለት፣ ይልቀቀው፣ ሰላም ይሁን፣ ነፃ ይሁን፣ ሰላም ይግባበት እያለን እናመልካለን ጌታ፣ እናመልከዋለን ጌታ፣ እናመልከዋለን። ወንድሞች ለምንድን ነው የምንቆዝመው? ስራችንን እየረገምን እንኖራለን።
እስከ መቼ ነው ማጥበው? እስከ መቼ ነው እንዲህ መሆነው? እስከ መቼ? እስከ መቼ አትበል። እግዚአብሔር አስቀምጦሃል። እግዚአብሔር ለዓላማ ነው ያስቀመጠ። አምልኮ ነው በቃ። እሁድ አመለክን፣ ስንወጣ ትንፍስ። No, no, no፣ መቀጠል አለበት። እዚህ ስንመጣ እናየዋለን። አይተነው ተገለጠልን፣ እናመልከዋለን። ይዘነው እንወጣለን። ይዘነው እንወጣለን። ሳምንቱን ሙሉ በስራችን እናመልከው። ምንድነው ያለባት ይቺ ሴትዮ? ምንድነው የነካት? የነካኝ አንድ ነው፣ ኢየሱስ ነው። የነካኝ አንድ ነው፣ በግርግም የተወለደው፣ በክብር የመጣ ወደ እኔ፣ በክብር ወደ እኔ የመጣው፣ ወደ ተዋረድኩት፣ ወደ ተናቅኩት፣ ታሪኬን ልቀያይር፣ ትችላለህ፣ ትበቃለህ ያለ እሱ ነው የሚያስጮኸኝ። ወንድሞቼ ልንገራችሁ፣ ሀብት አያዘልልም፣ እውቀት አያዘልልም። I'm telling you the truth። ምንም አያኮራም። PhD ቢኖርህ ምንም አታረግም። ኢየሱስ የሌለው ባዶ ነው። ኢየሱስ የሌለው እርካታ የለውም። ይሄ በበረት የመጣው ጌታ የኛ አምላክ ነው። በክብሩ ወደ ተናቀው ሰው የመጣ። ክርስማስን ስናከብር ይህን አስደናቂ ልደት እያሰብን ወገኖች፣ ይህን እንድታስቡ እፈልጋለሁ። ተመርጫለሁ። እስቲ አስቡት ይህን ቃል፣ ተመርጫለሁ፣ ተመርጫለሁ፣ ተቀብያለሁ። ምን? ይህን አዲስ አስደናቂ ዜና ተቀብያለሁ፣ አምኜ ከዛስ ላመልከው ወስኛለሁ። እስቲ ይህን እናድሰው፣ እናድሰው፣ ልናመልከው። ይሄ አራት ግድግዳ ውስጥ ብቻ አይደለም፣ ሁሉ ቦታ ከሰኞ እስከ ሰኞ፣ ከእሁድ እስከ እሁድ። እነኝህን ቃሎች እንድታስቡ እፈልጋለሁ። ተመርጫለሁ። ብዙ የጣሏችሁን ሰዎች፣ ብዙ fail ያደረጋችሁባቸውን ቦታዎች አስቡ። ጌታ ግን fail አያደርግም። ጌታ ግን ትበቃለህ፣ ትበቂያለሽ ብሎ እንዴት እንደሰበሰበን። ተቀብያለሁ ይህን አስደናቂ ዜና። ስለዚህ ወስኛለሁ፣ ወስኛለሁ ላመልከው። ማንንም አላመልክም፣ ኢየሱስን ብቻ። እውቀት፣ ችሎታዬን፣ ዘሬን፣ አካባቢዬን፣ ሀብቴን፣ ምቾቴን አላመልክም፣ ኢየሱስን ብቻ፣ በበረት የተወለደልኝን። እንጸልያለን።